ቻናላችን ቤተሰቦች እንኳን ሰላም መጣችሁ። Like እና subscribe እያደረጋችሁ ቪዲዮ ለሁሉም እንድታረስ በትህትና እንጠይቃችኋለን። ወደ ያዝናቸው መረጃዎች እናልፋለን። የአማራ ፋኖ በጎጃም ቀኝ ግዛት ይፍትህ ከአንደኛ ክፍለ ጦር አባይ በርጋዱ የድል። እንደሚታወቀው ቀኝ ግዛት የፍትህ ንጉስ ክፍለ ጦር በየቀኑ ጀብድ መስራቱን ልምድ በመሆንበት በተለመደ ተግባራዊ ዛሬም በጠላት ላይ ሲያሳይ ውሏል። ከሰሞኑ በደብረ ኤልያስ ከተማ አስደማሚ ጀብድ ፈጽሟል ተመልክተናል። በየቀኑ ምንም እንደሚዋጋ የሚያቆይና ምንም የውጊያ ልምድ የሌላቸው ለአለቀም ጦርነት ያልደረሱ ወጣቶችን ከእየስር ቦታው እያፈነ እያመጣ ለዲም ግብር ወንበር ማስጠበቂያ አድርጓቸዋል። በዛሬው ዕለት በደብረ ኤልያስ ጫፍና ተራራዎች በማስታወስ በአካባቢያቸው አባር በርጋዶች ከፍተኛ ተጋድሎ በማድረግ ላይ ናቸው። የአብይ አህመድ ዙፋን አስጠባቂ ኃይል ለስድስተኛ ቀይ ግዛት የፍትህ ንጉስ እና ከ50 በላይ ተሽከርካሪ በባህር ዳር ዙሪያ ሳባዊነትና ሽም መሪዎችን ከጠላት ከባድ የውጊያ ኃይል ተንቀሳቅሰዋል። የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኙ ዲብ በርጋዱ፣ አቦ ኮስተር በርጋዱና የአማራ ፋኖ በጎጃም ስምንተኛ ዘለቀ በላይ ዘለቀ ክፍለ ጦር በአገዛዙ ሰራዊታዊ ዘርፍ ኃይሎች ጋር ሲፋለም ውለዋል። የአገዛዙ እርጅ ዘርፍ ሰራዊት ኃይልን መድፈስ በ107 ብር ተማርኳል። ሰራዊት ያሸነፈ መሆኑን የብልጽግና ቡድን በኩል ተላላኪ የሚወጣ መረጃዎች ማየት በቃ ነውና ሰሞኑን ባደረገው ተጋድሎ በጠላት ላይ ከፍተኛ ሰብአዊ፣ ቁሳዊ መድን አድርጎበታል። ከእነስፍ የነበሩ መሆኑን የማመን ያልቻለ ቡድን ዛሬም ጠምር ላይ ይገኛል። ስርዓቱ ተሸንፎ የቀን ነገር ቢሆንበት ሰኞ በአንድ ቁም ማስከኞ እለት የድል ዋንጫ ማንሳት ብቻ ነው። ከእነዚህ በላይ እንጠንክራለን። የውስጥ አንድነታችን ማጠናከር፣ የድል ተነሳሽነትና ድልን ጥልፍ በመጠለፍ በውስጣችን የተወሸቀ ጭንቅና የሆኑበት በጊዜው ጥቅም በጠላቶች ስርዓታዊ እንዳይቆየር ትግላችንና ሰብአዊነታችንን የሚሰጡ ግለሰብ አካላትን ላልተወሰነ እርምጃ እንወስዳለን። የአማራ ፋኖ በጎጃም ጎጃም ሀገር ክፍለ ጦር በዙገን በርጋዱ ታሊሊ ፋኖ በቀን 20 2017 ግብዝ ቤት ከተማ ደርሶ ዘልቆ በመግባት በመንግስት ቀለበቶች እጥፍ የለበት ሚሊሻ ጠብቆ ሲያርበደብደው ውሏል። የአማራ ፋኖ በጎጃም የርዕሰ መስተዳድር መንገሻ አክቴ አምስተኛ ክፍለ ጦር ዛሬም የብልጽግና ሰራዊታዊ ሲያሯሩጠው ውሏል። ዛሬም 23 2017 በተለመደው የወንበር ለማግባት በሶስት አቅጣጫ የመጣ ሲሆን፣ አንደኛ ከብሬን ወደ ሻዳ የወጣው የጠላት ኃይል ነበልባሎቹ ወንበር በርጋዱና ረስታ ሸለቃና የድጅን አምባሳደርም ዘመነ ሸለቃ እንደመጡትም ያሉበት ሲሆን፣ የጠላት በተለያየ አቅጣጫ ለማፈን የሞከረ ቢሆንም ነበልባሎቹ የቡድን ስብሰባ ወጥተዋል። ሁለተኛ ከቲልባ ወደ መምህር የወጣበት የጠላት ኃይል አስቸጋሪ ልዩ ስሙ ዋርኬ ከሚባለው ቦታ ላይ ነበልባሎቹ እንደሰሟቸው ቀይ ግዛት ሸለቃ የጠላት ግል ጦር ለብላቦ በዚህ 22 ሙትና።